የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀት አጸደቀ። ምክር ቤቱ ዛሬ ባካሄደው ስድስተኛ መደበኛ ስብሰባ የቀረበለትን የ2017 ዓ.ም ተጨማሪ በጀት መርምሮ አጽድቋል። ተጨማሪው ሊነግረን ባልደረባችን ለይኩን አለም እዚህ ስቱዲዮ ይገኛል። ለይኩን፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ጥሩ፣ እንግዲህ ዛሬ ተጨማሪ በጀት ጸድቋል። አጠቃላይ የተነሱ ሀሳቦች ምንድን ናቸው የሚለውን ለተመልካቾች ታድርስ።
የሕዝብ ተወካዮች ምክር ቤት ስድስተኛው አራተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤውን ነው ዛሬ ያካሄደው። በመደበኛ ጉባኤው ረቂቅ አዋጆችን መርምሮ ማጽደቅ፣ ከዛ በተጨማሪ ደግሞ ለተጨማሪ እይታ መምራትና ሌሎችን ጉዳዮችን ነው በአጀንዳነት ዛሬ ምክር ቤቱ የመከረው። በዋና አጀንዳነት የመከረው የ2017 የፌዴራል መንግስት በጀት ተጨማሪ በጀትን ማጽደቅ ነው። በዚህ ጉዳይ ላይም ሪፖርቶች ቀርቧል። ከዚህ ጋር በተያያዘ የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ ቤልጂጌ የረቂቅ በጀቱ አስፈላጊነት፣ በቀጣይስ ምን ሊሰራ ታስቧል፣ በአጠቃላይ በማክሮ ኢኮኖሚ ማሻሻያ ውስጥ ይህ በጀት ምን ማለት ነው የሚሉና አጠቃላይ የረቂቅ በጀቱን ጉዳይ አቅርበዋል ለምክር ቤቱ። ከዚህ ጋር በተያያዘ ረቂቅ ሆኖ የቀረበው በገንዘብ ደረጃ አሁን ያለውን ለውጡን አሁን ያለውን የማክሮ ኢኮኖሚ ማሻሻያ ሊያስቀጥል በሚችል ደረጃ ብለው ያቀረቡት 582 ቢሊዮን ብር ነው። ከዚህ ውስጥ ለመደበኛ ወጪ 393 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብር፣ ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር እና ተያያዥ እንዲሁ ተጨማሪ ጉዳዮችን ለማስፈጸም የሚውል ገንዘብ ነው ሪፖርት ያቀረቡት ወይም በረቂቅ በጀትነት ያቀረቡት። ከዚህ ጋር በተያያዘ የምክር ቤት አባላት ሀሳብ አቅርበዋል። ያቀረቡት የምክር ቤቶቹ ሀሳቦች የመጀመሪያው ይህ ረቂቅ በጀት ሲጨመርበት በአሁን ያለውን የዋጋ ንረት አይጨምረውም ወይ? ከዛ በተጨማሪ ደግሞ የካፒታል በጀቱ እንደምናየው መጠኑ አነስተኛ ነው፣ 70 ቢሊዮን ብር። ስለዚህ በአብዛኛው ለመደበኛ ወጪዎች ሽፋን እንዲውል ተደርጓል። ከዚህ አንጻር አሁን ያለው ሁኔታ እየተባባሰ አይሄድም ወይ የሚል ነገር ጥያቄ ተነስቷል። ከዚህ ጋር በተያያዘ ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሺዴ በአጠቃላይ የዚህ ማሻሻያ አስፈላጊነት አሁን የጀመርነው የማክሮ ኢኮኖሚ ማሻሻያ ውጤት ነው። ስለዚህ ይህን በጀት ስናቅድ ታሳቢ የተደረገው የመጀመሪያው የማክሮ ኢኮኖሚ ማሻሻያው ትግበራው ያሳየው መልካም ጅምር ገቢ እንዲጨምር አድርጓል። አንድ እሱ ነው። ሁለተኛ በታሪካችን አግኝተናቸው የማናቃቸው ቀጥታ የበጀት ድጋፎችንም አግኝተናል የሚሉና ተያያዥ ሀሳቦችንም አንስተዋል። ስለዚህ ከዚህ ጋር የተያያዘውን የእርሳቸውን ሀሳብ ተከታትለን እንመለስ።
ተጨማሪ በጀት የሚታወጀው ተጨማሪ ገቢ ሲኖር ነው። ሌላ ምንም ዓላማ የለውም። ከ inflation ጋር የተነሳ ጥያቄ አለ። አንደኛ በታሪካችን ትልቁን ቀጥተኛ የበጀት ድጋፍ በብድርም በእርዳታ መልክም ያገኘንበት ወቅት ነው አሁን ማለት ነው። ከዓለም ባንክና ከ IMF አንድ ላይ ሲደመር በቀጥታ ለበጀት support 300.5 ቢሊየን ብር ነው ያገኘነው ማለት ነው። በ grant ወይም እርዳታ ተመልሶ ማይከፈል ማለት ነው። 123 ቢሊዮን ያገኘነው። ይሄ ሙሉ ለሙሉ ከ World Bank የተገኘ ነው። ብድር 177.5 ከ IMF እና ከ World Bank የተገኘ ነው። ይሄ ደግሞ የረጅም ጊዜ concessional ብድር ነው። ይሄንን ገቢ ስራ ላይ መዋል የምንችለው የተከበረው ምክር ቤት ሲያጸድቅልን ነው። እኛ ስራችን በጀት ማስተዳደር ነው። በጀት እናዘጋጃለን፣ ለሚኒስትሮች ምክር ቤት እናቀርባለን። ሚኒስትሮች ምክር ቤት አሻሽሎ አጽድቆ ለተከበረው ምክር ቤት ይልካል። የተከበረው ምክር ቤት ደግሞ ያጸድቃል ማለት ነው። አንዱ እሱ ነው። ሁለተኛ የማክሮ ኢኮኖሚ ሪፎርሙ አንዱ ማዕከል የሚያደርገው የሀገር ውስጥ ገቢ ማሳደግ ነው። ብዙ ጊዜ ሰዎች የሚያዩት የውጭ ምንዛሪ ለገበያ መጥቶ ነው። እሱ አይደለም። እሱም አንዱ ነው፣ important ነው፣ ግን ገቢ ማሳደግ ነው። Tax to GDP ratio ኣችንን በቀጣይ 4 ዓመት 4% of GDP መጨመር አለብን ብለን የሀገር በቀል ኢኮኖሚ ሪፎርማችን ላይ አስገብተን የኛው እቅድ ነው ማለት ነው። አንደኛ የውጭ ምንዛሪ በገበያ በመተው ምክንያት immediate ገቢ በ customs ይጨምራል። የጉምሩክ ገቢ በሁለት እጥፍ ወይ ከዛ በላይ ይጨምራል ማለት ነው። ሁለተኛ የማክሮ ኢኮኖሚው ምቹ ስለሚሆን ብዙ economic እንቅስቃሴ ስለሚኖር informal ነገሮችንም ቀንሰው ወደ formal የመግባቱ ነገር including የገንዘብ እንቅስቃሴውም ስለሚኖር ተጨማሪ ታክስ ገቢ ይኖራል። ይሄ ታክስ ገቢዎች ደግሞ ይሄ የተከበረው ምክር ቤት ነው ያጸደቃቸው።
እሺ።
አዎ፣ ከዚህ በፊት እንግዲህ የቀረበ በጀት አለ። ለ1 ትሪሊዮን ብር የተጠጋ በጀት ነው በዚህ ለ2017 በጀት ዓመት የጸደቀው። ከዚህ ጋር ተያይዞ አሁን ያለው አስፈላጊነት የመጀመሪያው ለብዙ አስፈላጊ ናቸው ተብሏል። ለምሳሌ በማክሮ ኢኮኖሚ ማሻሻያ ውስጥ ብዙ መናጋቶች ሊፈጠሩ ስጋት ስለነበር፣ ስለዚህ ለዝቅተኛ ገቢ ላላቸው ድጎማ፣ የሴፍቲኔት ፕሮግራሞችን ለመደጎም፣ ከዛ ባለፈ ደግሞ እንደ ማዳበሪያ፣ የምግብ ዘይት እና ነዳጅ ያሉት አሁንም ቢሆን ድጎማ አላቸው። ከዛ ደግሞ የደሞዝ ጭማሪንም የተመለከቱ ጉዳዮች አሉ። ስለዚህ እነዚህ በማክሮ ኢኮኖሚ ማሻሻያ ውስጥ እንደ ትልቅ ማዕቀፍ የታዩ ጉዳዮች እንዲስተካከሉ ይህ የበጀት ማስተካከያው አስፈላጊ ሆኗል የሚል ነገር ተነስቷል። ስለዚህ አጠቃላይ የበጀት ማስተካከያ ረቂቁ ሆኖ የቀረበው በአጠቃላይ ማክሮ ኢኮኖሚውን ከማስኬድ አንጻር አሁን ሁለት ግምገማዎች ተደርገዋል። የመጀመሪያው የሩብ ዓመት ግምገማ መልካም ውጤቶች እንዳሳየ በተለያዩ ማሳያዎች ታይቷል። ዛሬ ከሰዓትም ሁለተኛው ዙር ግምገማ እንደሚካሄድ የገንዘብ ሚኒስትሩ ጠቅሰዋል። በእነዚህ ግምገማዎች ውስጥ የማክሮ ኢኮኖሚው ከ inflation ወይም ከዋጋ ግሽበት አንጻር፣ ከሌሎችም ጉዳዮች አንጻር የታዩት አመላካቾች መልካም እንደሆኑ የሚያሳይ ነው። ስለዚህ ዋናው ዓላማ ይህንን አስቀጥሎ መቀጠል ነው። ሌላው ደግሞ በዚህ ውስጥ አዲስ የሚጨመር ገንዘብ በስፋት እንዳይኖር፣ በተለይም ደግሞ ከወጪ ማስተካከያ fiscal deficit ን ከማስተካከል አንጻር ልዩ ትኩረት መሰጠቱን ተናግረዋል። ከዚህ በፊት መንግስት በጀት ሲጎልበት ከብሔራዊ ባንክ ይበደር ነበር። ሌሎች ብድሮች፣ የሀገር ውስጥ ብድሮችን ይበደራል። የሀገር ውስጥ ብድር ደግሞ ወደ ገበያው የሚገባ አዲስ ገንዘብ ነው። ስለዚህ ገበያ ውስጥ ያለውን የዋጋ ንረት ይጨምራል። ነገር ግን አሁን ይህንን አይደለም የምናደርገው። መንግስት በዚህ በቀጥታ ከብሔራዊ ባንክ አይበደርም። ነገር ግን የበጀት ማስተካከያ አሰራሮች ተዘርግተዋል ብሏል። ስለዚህ ኢኮኖሚው ራሱን ነው እያስተካከለ የሚቀጥል ሲሉ አንስተዋል። ይህን ያነሱበትን እንከታተል።
በገቢያችን ብቻ ነው ምን ወጪ የምናደርገው። ክፍተት ካለ ደግሞ በወራቶች መካከል ብቻ overdraft facility ከብሔራዊ ባንክ እንበደራለን። ያ ማለት ነው ሙሉ ለሙሉ አሁን የተበደርነው ብድር ከብሔራዊ ባንክ በዚሁ በጀት ዓመት ተከፍሎ ያልቃል ማለት ነው። ስለዚህ በመንግስት በጀት አማካኝነት ከብሔራዊ ባንክ አንድም ብር በአዲስ መልክ in net terms ወደ ኢኮኖሚው የሚገባ የለም ማለት ነው። ስለዚህ fiscal policy የ inflation ምንጭ እንዳይሆን ተደርጎ ነው አዲሱ macro economic policy የተቀረጸው ማለት ነው። ስለዚህ የቀረበው በጀት፣ ተጨማሪ በጀት ከ inflation ከመቆጣጠር ረገድ እጅግ በጣም እጅግ በጣም ጠቃሚ ነው። የወጪ አሸፋፈን ማስተካከያ ተብሎ የቀረበው ሙሉ በሙሉ ገቢያችንን ወደ አዲስ ወጪ አይደለም ያሸጋገርነው። ይሄው ምክር ቤት ያጸደቀው ወጪ በ deficit financing finance ማድረግ ሲገባን አሁን በታክስና ከልማት አጋሮች ባገኘነው ብር እንሸፍናለን ማለት ነው። ስለዚህ deficit financing ኡ በዛ ያህል ቀነሰ፣ ከብሔራዊ ባንክ አንበደርም። ሌላው የምንበደረው ደግሞ ከፋይናንስ ዘርፎች ነው የሚሆነው፣ የፋይናንስ ተቋማት ከነሱም የምንበደረው በአዲሱ የ interest rate policy መሰረት ነው ማለት ነው። ወደድ ይላል። አሁን በውድ ነው የምንበደረው ማለት ነው። ከኢኮኖሚ ውስጥ እንደ ድሮ መንግስት በቀላሉ የተበደረ ገንዘብ ወደ ኢኮኖሚ ውስጥ የሚረጭበት ነገር በ macro economic framework ኡ አዲስ monetary policy፣ አዲስ fiscal policy፣ exchange rate policy፣ የ growth ፖሊሲው አንድ ላይ ተቀናጅቶ ነው inflation ን ለመቆጣጠር የተቀረጸው ማለት ነው።
እሺ።
ስለዚህ በዚህ መሰረት የማክሮ ኢኮኖሚ ማሻሻያውን፣ የሀገር በቀል የኢኮኖሚ ማሻሻያ ትግበራውና ሌሎችንም ኢትዮጵያ እየተራመደችባቸው ያሉ የኢኮኖሚ ማሻሻያዎችን ሊያስተካክል፣ ሊያፋጥን የሚችሉና ጉድለቶችን ሊሞላ ይችላል በሚል በተነሱ ሀሳቦች ላይ ምላሽና ማብራሪያዎች ከተሰጡ በኋላ ይህ በ2017 በጀት ዓመት ተጨማሪ ረቂቁን ከተመረመረ በኋላ እንዲሁ 582 ቢሊዮን ብር ሆኖ ጸድቋል። ይህ የጸደቀው በ3 ተቃውሞ በ5 ድምፀ ተአቅቦ ነው። ከዚህ በተጨማሪ ደግሞ የምክር ቤቱ በመጨረሻ ያደረገው የፌዴራል ዋና ኦዲተር ምክትል ዋና ኦዲተርን ነው። የመስሪያ ቤቱ ምክትል ዋና ኦዲተርን ሀጂ ኢብሳን በዚህ መሰረት ሹመት አጽድቆ ተጠናቋል። የያዝኳቸው መረጃዎች እነዚህ ናቸው።
እሺ፣ ለይኩን አለም እናመሰግናለን። መልካም ጊዜ ይሆንልን።
አመሰግናለሁ።